ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። ሰሉስ አለ ለፍጥረት ሦስተኛ፣ ለምስጋና ሁለተኛ ቀን ነው። በዚህም ቀን እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን ድባብ አስይዛ በሰረገላ ብርሃን ተቀምጣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በሰሉስ፣ ውዳሴ ዘሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ነገሩን አክሊለ ምክህነ ብሎ ያመጣዋል። በዚህም ቀን የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። አክሊለ ምክህነ፣ አክሊል የወዲህኛው፣ ምክህ የወዲያኛው፣ ወቀዳሚተ መድኃኒትነ፣ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣ ወመሰረተ ንጽሕነ፣ መሰረት የወዲህኛው፣ ንጽሕ የወዲያኛው፣ ኮነ በማርያም ድንግል፣ በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። በዚህም ቀን ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለችና እያየ ያመሰግናታል። አንድም አክሊለ ምክህነ፣ አክሊልን ይዞ ዳዊት ምንም ሥርወ መንግሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ፣ መድኃኒትን ይዞ ኢያሱ ምንም መድኃኒት ብትባል የድኅነታችን ጀማሪ መሆን አልተቻለህም። ወመሰረተ ንጽሕነ፣ ንጽሕን ይዞ ኤልያስ ምንም ንጹሕ ድንግል ብትሆን የንጽሕናችን መሰረት መሆን አልተቻለህም። ኮነ በማርያም ድንግል፣ የመመኪያችን ዘውድ የድኅነታችን ጀማሪ የንጽሕናችን መሰረት መሆን በማርያም ድንግል ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም አክሊለ ምክህነ፣ ምክህ የወዲህኛው፣ አክሊል የወዲያኛው። አክሊል አላት መንግሥተ ሰማያትን የብዕለ ሥጋ ፍጻሜ ዘውድ እንደሆነ የብዕለ ነፍስም ፍጻሜ መንግሥተ ሰማይ ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል ወወሰነ አሐደ ጊዜ ለነሢአ አክሊል ወለኩነኔኒ ረሰይክዋ ከመ ኅልቀት እንዲል። ወቀዳሚተ መድኃኒትነ፣ መድኃኒት የወዲህኛው፣ ቀዳሚት የወዲያኛው፣ ወመሰረተ ንጽሕነ፣ ንጽሕ የወዲህኛው፣ መሠረት የወዲያኛው። መሠረት አለው የወዲያኛውን ዓለም ክብር ሕንፃ በመሠረት እንዲጸና፣ ቅዱሳንም በዚህ ዓለም መከራ የሚቀበሉ የወዲያኛውን ዓለም ክብር መሠረት አድርገው ነውና። አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደ ኋላ እንዳይል፣ ብእሲ ዘይሬኢ አክሊላቲሁ ኢይሜምዕ እምጽና ቀትል ወጸብእ እንዲል። አንድም አክሊለ ምክሕነ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ፣ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ ለአሕዛብ እንዲለው ጥንተ ሕይወተ አሕዛብ የሚባል ጌታ፣ ወመሠረተ ንጽሕነ ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዲል መሠረተ ዓለም የሚባል ጌታ ኮነ በማርያም ድንግል ከድንግል ማርያም ተወለደልን። እንተ ወለደት ለነ ዘእግዚአብሔር ቃለ አካላዊ ቃልን የወለደችልን መመኪያነቷን፣ እንተ ወለደት ለነ ዘእግዚአብሔር ቃለ አካላዊ ቃልን የወለደችልን መመኪያነቷን በቅጽል አመጣው። ከትናንት ዛሬ ቢለምዳት በስሟ ጠራት። በእንግዳ ልማድ እንግዳን ዕለቱን በስሙ አይጠሩትም። የዋለ ያደረ እንደሆን በስሙ እንዲጠሩት ካነሳውም ዘንድ ይተረጉመዋል። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ሀብት ሆና ተሰጥታለች። ፍጻሜው ግን ለሁሉም ነውና። ዳግመኛ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ናትና። ዳግመኛም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ጻድቃን ሰማዕታትን ምዕመናንን እየመራች ገነት መንግሥተ ሰማያት ታገባለችና። ዳግመኛም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። ዳግመኛም ማርያም ማለት ማኅበረ መሃይምናን ወመሃይምናት ማለት ነው። ዳግመኛም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ሰው የጸለየውን ጸሎት ያቀረበውን መሥዋዕት ወደ እግዚአብሔር፣ ከእግዚአብሔር የሚሰጠውን ጸጋ ክብር ለሰው ታሰጣለችና። ዳግመኛም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዕልት ማለት እንደሆን እርሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። ዳግመኛም ማሪሃም ማለት እመብዙሃን ማለት ነው። አብርሃም ማለት አበ ብዙሃን ማለት እንደሆን ይህንማ እንጂ ዘበዕብራይስጢ አይለው ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። ዘኮነ ሰብአ በእንተ መድኃኒትነ እኛን ለማዳን ሰው የሆነ፣ እምድኅረ ኮነ ሰብአ ጥዩቀ በጎላ በተረዳ ሰው ከሆነ በኋላ አምላክ ፍጹም ውእቱ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው አምላክ ተለውጦ ሰው ሆነ ይላሉና አምላክ ፍጹም ውእቱ አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። አንድም መንክር ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ እስመ ኢሳይያስ ሰመዮ መንክረ ስምየኒ መንክር ወመድምም ውእቱ እንዲል። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።